ሃሌሉያ። አንድ ጥቅስ አለ። ብዙ ጊዜ ሰዎች ያለ ቦታው የሚሉት ቃል አለ። በሮሜ 8:28 ላይ ያለ ቃል፣ ብዙ ግድግዳ ላይ የማይታጣ፣ ባጃጅ ላይ የማናጣው፣ ብዙ ቦታ ላይ የሚውል፣ ባለሙያንም በሁሉም የሚባል አንድ ቃል አለ። እንደዚህ ይላል፣ እግዚአብሔርን ለሚወዱት እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ ምን እንላለን ይላል? እናውቃለን ይላል። ይሄ ቃል ያለ ቦታው ያልኳባችሁ ምክንያት ምን ብሎ ነው የሚናገረው? እግዚአብሔርን ለሚወዱት ነው የሚለው። ይሄ ቃል የሚሰራው እግዚአብሔርን ለሚወዱት ብቻ ነው። ስለለጠፍ ነው አይደለም፣ በተለጠፈ አይደለም። ይሄ ቃል የሚሰራው እግዚአብሔርን ለሚወዱት ደግሞ እንደ ሐሳቡ ለተጠሩት፣ በእግዚአብሔር ሐሳብ ውስጥ ለሚመላለሱ፣ ፈቃዱን ለሚያደርጉ፣ የእግዚአብሔርን ሐሳብ ለሚያደምጡ፣ ከእግዚአብሔር ጋር ለተጣበቁ ነገር ሁሉ ለምን እንደሚደረግ እናውቃለን አለ። ለበጎ። ውጤቱ ወይም መጨረሻው ወይም ግቡ ለምንድን ነው? ለበጎ ነው። እኛ ራሳችን ከምናልመውና ከምናስበው ይልቅ እግዚአብሔር ያሰበልን፣ እግዚአብሔር ያየልን ይበልጣል። እኛ የቅርቡን ልናይ እንችላለን። እኛ የሚታየውን ብቻ ልናይ እንችላለን። እግዚአብሔር ግን ከሚታየው ባሻገር ይመለከታል። ስለዚህ በሕይወታችን የሚሆኑ ነገሮች ሁሉ የሚሆኑት ለበጎ ነው። አሜን። ምናልባት አንዳንድ ጊዜ በሸለቆ ውስጥ ብናልፍ፣ አንዳንድ ቀን በጉድለት ብንናጥ፣ አንዳንድ ቀን ባዶነት ቢሰማን፣ አንዳንድ ቀን ደጃችንን ሐዘን ቢያንኳኳው፣ ጉድለታችን ለሌሎች የታወቀ ጭምር ቢሆን፣ በምንም አይነት የህይወት ጥግና ሸለቆ ውስጥ ብናልፍ ነገር ለበጎ ይሆናል። ክብር ለኢየሱስ ይሁን። ዋናው ነገር ግን እግዚአብሔርን የምንወድን ነን ነው። በዚያ ሁሉ ጭንቀት በጣም ከዳዊት በጣም አንድ የምወደው ቃል አለ። መዝሙር 23 ላይ ያለ፣ በሞት ጥላ መካከል ብሄድም እንኳን እደሰታለሁ አይደለም፣ አንተ ከእኔ ጋር ነህና ክፉውን አልፈራም። አሁን ያላስፈራኝ ነገር ዙሪያዬ ሳይሆን፣ አካባቢው ሳይሆን፣ ሸለቆው ሳይሆን ያንተ መኖር እኔን ያበረታኛል። የደከምኩ ብመስል እበረታለሁ፣ ያዘንኩ ብመስል እጽናናለሁ፣ የጎደለብኝ ቢሆን ትሞላልኛለህ ማለት ነው። ስለዚህ ራሳችሁን ፈትሹ። እግዚአብሔር ከእናንተ ጋር ከሆነ፣ እግዚአብሔርን የምትወዱ ከሆነ፣ በሕይወታችሁ ላይ የሚመጣ ማንኛውም ውጥንቅጥ ለጊዜው ነው፣ ያልፋል። ትዝታ እስከማይኖረው ድረስ ተረት ተረት ይሆናል። ድሮ ብላችሁ የምታወሩት ትዝታ ይሆናል። ኢየሱስ ጌታ ነው። ሃሌሉያ። ስለዚህ ሲጎድልም ይዘመራል ማለት ነው። በሌላው ቋንቋ ሲጎድልም ይዜማል፣ ሲጎልም ይጸለያል፣ ሲጎልም ይሳቃል። አሜን አሜን። ሲሞላ ብቻ አይደለም፣ የኛ ምስጋና ወደ ጸባዖት እንዲደርስ ሁልጊዜ ልንዘምር፣ ሁልጊዜ ልንጸልይ ይገባናል። ክብር ለኢየሱስ ይሁን። ለዛ ነው ፖል እንዲህ አላቸው፣ በጌታ ስንቴ ደስ ይበላችሁ አለ። አሜን አሜን። ስንቴ? ሁል ጊዜ ደስ ይበላችሁ። የደስታችሁ ምንጭና ጥጉ ማንም አይደለም፣ እናንተ ራሳችሁ አይደላችሁም፣ ያላችሁ ነገር አይደለም፣ በጌታ። ሃሌሉያ። በማን? በጌታ። በተከፈላችሁ አይደለም፣ በያዛችሁት position አይደለም፣ በኑሯችሁ ልክ አይደለም፣ በአገራችሁ የኢኮኖሚ status አይደለም፣ በምትኖሩበት አገር የፖለቲካ ስርዓት አይደለም። በጌታ። ሃሌሉያ። ሁሉ ከዚህ በታች ቢሆን በጌታ ግን ምን ይበላችሁ? ደስ ይበላችሁ። ኢየሱስ ጌታ ነው። የእግዚአብሔር ቃል በኤርሚያስ መጽሐፍ ምዕራፍ 29 ቁጥር 11 እና እስከ 13 ባለው ክፍል ላይ ጌታ እንደዚህ ብሎ ይናገራል። ለእናንተ የማስባትን ሐሳብ እኔ አውቃለሁ ይላል። ማን ነው የሚያውቀው? በእኔ ህይወት ውስጥ ማን አዋቂ ነው? በአንቺ ህይወት ውስጥ ማን አዋቂ ነው? በአንተ ህይወት ውስጥ ማን አዋቂ ነው? እግዚአብሔር። የእግዚአብሔር የእውቀት ጥግ ማንም ሊለካው አይችልም። እግዚአብሔር በባህሪው ለኪ እንጂ ተለኪ አምላክ አይደለም።
ስለዚህ በእኔ ህይወት ሊሆን ያለውን ነገር የሚያውቀው ሰፈርተኛ፣ መንደርተኛ፣ እድረተኛ ከሚላችሁ በላይ እግዚአብሔር ቀድሞ ነጋችሁን ያውቃል። ስለዚህ እግዚአብሔር እንደዚህ አለ፣ ለእናንተ የማስባትን ሐሳብ እኔ አውቃለሁ። So አትያዙ ማለት ነው። አትረበሹ፣ አትታወኩ፣ አትጨነቁ። ፍጻሜና ተስፋን እሰጣችሁ ዘንድ፣ ምን እላችሁ ዘንድ? እሰጣችሁ ዘንድ። ምን ያለ ነገር? ፍጻሜና ተስፋ፣ መዳረሻ ያለው፣ ውጤት ያለው፣ እውን የሚሆን፣ በፍሬ የሚገለጥ፣ በረከት ያለበት፣ ሰላም ያለበት፣ ከሁከት ነፃ የሆነ ቀጠና ላይ ሃሌሉያ ሰጣችኋለሁ አለ። የእግዚአብሔር አቅምና ልክ ሰጪነቱ ነው፣ ባለጠጋ ነው። እግዚአብሔር እንኳን ለገንዘብ በጸጋ ስጦታ አይጸጸትም። በቅርብ አንድ ጽሑፍ አነበብኩኝ፣ ቆየት ያለ ጽሑፍ ነውና ጽሑፉ የሚያወራው ለምን ሰዎች ኃጢአት እንኳን እየሰሩ በእነሱ ሕይወት ላይ የሚሰራው የእግዚአብሔር ጸጋ ለምን አልቆመም የሚል አንድምታ ያለው ነገር ነው። አንዳንድ ሰዎች በኃጢአትም ሆነው ግን የእግዚአብሔር ጸጋ ይገለጥባቸዋል ይመስለናል አይደለም? ይህ ሰውዬ እንደዚህ እየሆነ፣ ክፉ እየሆነ፣ አመፀኛ እየሆነ፣ ተንኮለኛ እየሆነ፣ እየሴሰነ ጭምር ለምን እንደሆነ ታውቃላችሁ ይላል። ዊልያም ቲቶ ይባላል ሰውየውና ምን ይላል? ጸጋ ብድር ሳይሆን ስጦታ ነው ይላል። እግዚአብሔር ደግሞ የሰጠውን ሂሳብ ተሳስቦ ከወጪ ቀሪ ብሎ አይቀበልም። ግን ምን ይላል መሰላችሁ? እንደው እግረ መንገዴን ይህን ቃል ልንገራችሁ እንዳትሸወዱ። የሆነ ቦታ የሆነ ነገር ስላያችሁ ብቻ አትሂዱ። የጸጋው ምንጭ ከየት ነው የሚለውን ጥያቄ ጠይቁ ወዳጆች በሕይወታችሁ ላይ። ምክንያቱም በሆነ ሰው ሕይወት ላይ የእግዚአብሔር ጸጋ ተገልጦ እያገለገለ ባለበት ጊዜ በጽድቅና በቅድስና ከሆነ ያ የእግዚአብሔር ጸጋ ነው እንላለን። በአንጻሩ ደግሞ የሰውየው ሕይወት በጥያቄ ውስጥ ሆኖ ከእግዚአብሔር ሐሳብ ፈቀቅ ብሎና ፈንግጦ ያ የእግዚአብሔር ጸጋ እየተገለጠ ነው ማለት ጥያቄ ውስጥ ያስገባዋል ሰውየው። ለምን ካላችሁኝ እግዚአብሔር የሰጠውን መልሱልኝ አይልም። ግን ይታገሳል፣ ይታገሳል። የሆነ ሰዓት ላይ system ኡ ያንን ጸጋ cut ያደርገዋል፣ ያቆመዋል። በዛ ፍጥነት በዛ ቅጽበት ደግሞ ጠላት ያንን መስሎ ይመጣል። ስለዚህ በዛ ሰው ህይወት ላይ የሚንቀሳቀሰው የእግዚአብሔር ጸጋ ሳይሆን የጠላት ሐሳብና አጀንዳ ይሆናል ማለት ነው። የጠላት መጠቀሚያ ይሆናል ማለት ነው። ተአምራት ሊያደርግ ይችላል፣ ምንም ሊያደርግ ይችላል። ግን ምንጩ ከየት ነው? ምንጭ ነው የሚቀይረው። አሜን ነው። ምንጭ ከቀየሩ ሰዎች ጋር contact አታድርጉ። አሜን አሜን። ምንጭ ከቀየሩ ጋር ምንጫቸው holy የእግዚአብሔር ዓለም ካልሆነ ዓለም ገትተው ከሚናገሩ ሰዎች ተጠበቁ። እግዚአብሔር በዚህ ይጠብቃችሁ። ስለዚህ ስመለስ የሰላም ሐሳብ እንጂ የክፉ አይደለም ማለት። እግዚአብሔር ሁልጊዜ ለእኔና ለእናንተ ያለው ሐሳብና አጀንዳ የሰላም ነው፣ የክፉ አይደለም። የሚያሳርፍ ነው፣ ረፍት ያለበት ነው፣ በበረከት የሚሞላ ነው። ለሌሎች ሰዎች የሚተርፍን ማንነት ነው እግዚአብሔር በሕይወታችን ላይ የሚጨምረው። ስለዚህ እግዚአብሔርን ያየልንን ስንኖር ከእግዚአብሔር በሆነ ነገር እንጠግባለን፣ እንረሰርሳለን። በአንጻሩ እግዚአብሔርን ሳንሰማ የእግዚአብሔር እቅድ በሌለበት አቅጣጫ ስንሄድ ሰለሞን እንዳለ በምሳሌ 14 ቁጥር 12 ላይ ለሰው ቅን የምትመስል መንገድ አለች፣ ፍጻሜዋ ምንድን ነው ይላል? ሞት። አያችሁ፣ እግዚአብሔር ካላየልን አቅጣጫ ጋር ጉዞ ስንጀምር እርግጠኛ ሆኜ እነግራችኋለሁ፣ እናንተ የተወደዳችሁ የእግዚአብሔር ሰዎች ሞት ይጠብቃችኋል። ያለ እግዚአብሔር ፈቃድና ያለ እግዚአብሔር ሐሳብ የሄዱ ሰዎች ውጤታማ አልሆኑ፣ ይቆማሉ። አንዳንድ ጊዜ በሕይወታችሁ የምትፈልጉትና እየሆነ ያለው ደግሞ የማትፈልጉት ነገር ከሆነ በዚያ ነገር ላይ የእግዚአብሔር ሐሳብ ይኑር እንጂ የተቀመጣችሁበት ቦታ ትክክል ነው። ምናልባት ከናንተ ያነሱ ሰዎች ከፊት ሆነው ብታዩአቸው፣ ቀድመዋቸው ተሳክቶላቸው ብታዩ በዛ ነገር አትጎምጁ። እግዚአብሔር አምላክ በዘፍጥረት መጽሐፍ ምዕራፍ 26 ላይ ይስሐቅ ልቡ ወደ ግብፅ በተነሳ ጊዜ pause አረገው፣ አቆመው። እግዚአብሔር እኔ በምልህ ስፍራ ተቀመጥ እንጂ ወደ ግብፅ አትውረድ አለ።
የሚታየው ሌላ ነው። ማለት በይስሐቅ ዓይን ልክ፣ በእይታው መጠን ልክ ሲታይ ግብፅ የተሻለ ነው። እግዚአብሔር ደግሞ no አለ። እግዚአብሔር no ይላል። አሜን። አንዳንድ ጊዜ ወደ ስህተት ሳንጣደፍ ገና ከጅምሩ እግዚአብሔር no ይበለን። አሜን። ዋጋ ከመክፈል ህይወት እግዚአብሔር ይጠብቀን። ስለዚህ ያለ እግዚአብሔር ሐሳብ የምናደርጋቸው ጉዞዎች ውድቀት፣ ጥፋት ይሆናሉ። ስለዚህ ከጉዳት ለመዳን እግዚአብሔር በሚፈልገው track ውስጥ ልንገኝለት ይገባናል። እግዚአብሔር፣ ወዳጆቼ፣ ይችን ነገር ልብ ብላችሁ እንድትሰሙ፣ እግዚአብሔር በመረጠልንና ባየልን መንገድ ከሄድን ውጤቱ ፍሬያማና ያማረ ነው፣ ለቅሶ የሌለበት። ብዙ ሰው ቤት ስለ ትዳር ጸልየው አግብተው፣ ስለ ልጅ ጠይቀው ወልደው፣ ስለ ኢኮኖሚ ጸልየው አግኝተው፣ የተለያየ ነገር መሻታቸውን ጋር የተገናኙ መስሏቸው በዚያ ነገር ግን ደስተኛ ያልሆኑ ብዙ ናቸው። ቤት ይቁጠረው። ስለዚህ ወዳጆቼ ሆይ፣ የእግዚአብሔር ምሪት በሕይወታችሁ ላይ እንዲበዛ አስቀድማችሁ የእግዚአብሔር ምሪት ጠይቁ። ሁልጊዜ ከመለኮት የሆነው የእሱ guidance ያደርሳል። ፍጻሜ አለው፣ ውጤት አለው፣ ግብ አለው፣ success ን ይሰጣችኋል። ኢየሱስ ጌታ ነው። አንድ ጊዜ ከዚህ በፊት ነግሬያችኋለሁኝ። አንድ ልጅ ከአባቱ ጋር ወደ ሆነ ቦታ ሄደና እዛ ፕሮግራም ላይ በተጋባዦች ወንበር ተቀመጠ እና አስተናጋጆች ውር ውር እያሉ ለታዳሚ ሁሉ የሆነ ነገር ያዘግናሉ። ቆሎ፣ cookies ምናምን ያዘግናሉ። እና ልጁም ጋር ደረሱ አስተናጋጆቹ። ዝገን አሉት። አአ፣ የኔን አባቴ ይዝገንልኝ አለ። እንዴ አንተ እጅ አለህ አይደል እንዴ አሉት። አይ፣ ከኔ እጅ አባቴ እጅ ትልቅ ነው አለ። ሁልጊዜ በአባታችን የሚዘገን ነገር የበዛና የተረፈ ይሆናል። በምንም አይነት ልኬት ከኛ እጅ ይልቅ የአባታችን እጅ ይሻላል። አሜን አሜን። ስለዚህ በዛች በሚጢጥዬ እጁ ከመዝገን ይልቅ በትልቁ አባት እጅ አዘገን። ስለዚህ ኪሱን የሚሞላ የሚተርፍ ነገር አገኘ። ሁልጊዜ ቀድመን ምርጫችንን ለእግዚአብሔር ስንሰጥ የተረፈና የበዛ ነገር እናገኛለን። ብዙ ጊዜ የምንስተውና የምንጠፋው ናፍቆታችንና መሻታችን ላይ እግዚአብሔርን አንጋብዘውም። በራሳችን ውሳኔ፣ በራሳችን calculation፣ ዓለም ባሰመረችልን ልክ ራሳችንን እንለካለን። የሆነ ሰዓት ላይ system ኡ ያንቀናል። የምድር፣ የዓለም፣ የሰይጣን ወጥመድ እንዳይዘን ካስፈለገ ሁልጊዜ ሕይወታችንን ለእግዚአብሔር መስጠት ውጤታማ ያደርገናል። እኛ ለማየት ከምንጓጓው፣ ለመጨበጥ ከምንናፍቀው ነገር ይልቅ እግዚአብሔር ያዘጋጀልን ነገር ትልቅ ነው። ስለዚህ ከእግዚአብሔር ጋር መስማማት መልካም ነው። ይህንን ካልኳችሁ በሕይወታችን የሚከናወኑ ጉዳዮች ከሶስት አቅጣጫዎች ይመነጫሉ እንደ እግዚአብሔር ቃል አስተምሮ። የመጀመሪያውና ትልቁ ከስጋችን ሲሆን፣ ሌላው ደግሞ ከጠላት ከዲያብሎስ አቅጣጫ የሚመጡ ፈተናዎች አሉ። ሌላው ደግሞ ከእግዚአብሔር ዘንድ። እነዚህን ሶስቱ ላይ አወራለሁ፣ ሶስተኛው ላይ አደምቃለሁ። ምናልባት ሰዓት ካልበቃኝ ረጋ ብላችሁ እንድታዳምጡ እፈልጋለሁ። ሳምንት እቀጥለዋለሁ ሐሳቤ። ስለዚህ በእኔ፣ በአንቺ፣ በአንተ ህይወት ውስጥ ሊከናወኑ የሚችሉ ጉዳዮች አንድ ከጠላት፣ ሌላ ከስጋ፣ ሌላ ደግሞ ከእግዚአብሔር ሊሆን ይችላል። ስለዚህ መምረጥ ያለብንን መምረጥ አለብን ማለት ነው። የጠላት ያስቀረናል፣ ያጠምደናል፣ ይቀብረናል፣ ይገለናል። የስጋም እንደዚያው ነው። የስጋ ከጠላት ጋር ቅርብ ነው። ስጋ ራሱ የጠላት መጠቀሚያ ይሆናል። የእግዚአብሔር ግን በበረከት ያንበሸብሸናል። ስለዚህ ዛሬ እዚህኛው ሐሳብ ላይ ነው ማተኮር የምፈልገው። ከእግዚአብሔር በሆነ በረከት፣ ከእግዚአብሔር በሆነ እይታ፣ ከእግዚአብሔር በሆነ ሐሳብ መነዳትና መመራት ይብዛል። ለቤታችን፣ ለስራችን፣ ለኑሯችን፣ ለኢኮኖሚያችን የእግዚአብሔር አይጎድልም። የጎደለ እንኳን ሲመስል፣ የሞተ እንኳን ሲመስል፣ የወደቀ እንኳን ሲመስል እንደገና ወደ ሕያውነት ይሻገራል። የሞተውን የሚያስነሳ እግዚአብሔር ብቻ ነው።
ሃሌሉያ። መጽሐፍ እንደዚህ ይላል፣ አንተ የምትተኛ ንቃ፣ ክርስቶስ ምን ይልልሃል ይላል? ያበራል። ሃሌሉያ። ስለዚህ ከእግዚአብሔር ጋር መታገል ያስፈልጋል። ሶስቱን እንደው በበረር ላሳያችሁ። ስጋችን ሲያቅድ ከስጋዊ ከምድራዊና ከጊዜያዊ ነገሮች አንጻር ብቻ ነው የሚያቅደው። ጎረቤት ይመለከታል። በጎረቤት calculation ይሰራል። ከሷማ ከሱማ ብለን እናቅዳለን፣ እናስባለን። Compete የምናደርገው ከጎረቤታችን በቅርብ ካለው ሰው ነው። እኔና እናንተ ለንጽጽርነት አልተጠራንም። አሜን አሜን። በምድር ራሳችንን ልንለካ አልተጠራንም። ስለዚህ በምድር ላይ ቢጎልብን እንኳን በሰማይ ሞልቶልናል። Period። አሜን አሜን። በምድር የተጓደለ ነገር ቢኖረን በሰማይ የሞላ ጽዋ አለ። አሁን በአብ ቀኝ አለ። እግዚአብሔር ይመስገን። በዚህ መርህና በዚህ አቅጣጫ ከሄድን ምድር ላይም ጉድለት አይሆንብንም። አሜን። መርሁ ራሱ ስለሚመግበን፣ ራሱ ስለሚያቀርብልን፣ እግዚአብሔርም አቅራቢ አምላክ ስለሆነ። በስጋችን የምናቅዳቸውና የምናልማቸው እግዚአብሔር ጣልቃ ሳይገባ የምንወስናቸው ነገሮች ሁሉ ዋጋ ያስከፍላሉ። እግዚአብሔር የለባቸውም። እግዚአብሔር ኃላፊነቱንም አይወስድም። ያለ መርህ ያለ ስርዓት ነው የሄድነው። ራሳችን ባቦካነው ነገር ራሳችን ጋግረን ነው እንኩሮውን የምንበላው። እግዚአብሔርን ደግሞ ካስገባነው በሕይወታችን ላይ መልካም የሆነ ነገር ይገጥመናል። በዘፍጥረት 13 ላይ አንድ ታሪክ አለ። የመስፋፋት ታሪክ። የአብርሃምና የሎጥ እረኞች ከመስፋታቸው ከብዛታቸው የተነሳ ቦታ ጠበባቸው። የጠቦናል ጥያቄ መጣ። ስለዚህ ሊያስማማ የሚችል አንድ ሐሳብ ቀረበ። እሱም ሐሳብ አንተ ሰሜኑን ከሄድክ እኔ ደቡቡን እሄዳለሁ የሚል፣ አንተ ምስራቁን ከሄድክ እኔ ምዕራቡን እሄዳለሁ። ስለዚህ ለምን እንተፋፈጋለን የሚል ጥያቄ ቀረበ። በዚህ መካከል የስጋ ሐሳብ ጉልበት ያገኘ ይመስላል። ክፍሉ ላይ ሎጥ ዙሪያውን ተመለከተ። ደቡቡን ሲመለከተው የዮርዳኖስ ዳርቻ በውሃ የጠገበ አረንጓዴ የሆነ ሰፈር ስለሆነ ቶሎ ብሎ አየና አብርሃምን እንደ ምናምንቴ፣ በዘመኑ ቋንቋ እንደ ፋራ ቆጥሮ፣ እሱ ብልጥ ሆኖ፣ አሁን በማወራችሁ አውድ ደግሞ በስጋ ተመርቶ በስጋ ተነድቶ፣ okay አብርሽ እንግዲህ አንተ አይደለህ መሪዬ፣ አንተ ነህ ታላቄ፣ አይ አንተ ሂድ፣ እኔ ግን በቃ ደስ ካለ እኔ በዚህ ልሂድ አለ። አብርሃም ውስጥ ያለው wisdom ደግሞ በሱ የሆነ ምርጫ ሳይሆን በሰማይ የሆነ ምርጫ ነው ያለው። ወዳጆቼ ሆይ፣ ሰዎች በምድር ቅጥፈትና በምድር ታክቲክ ይብለጧችሁ፣ ተውላቸው፣ የትም አይደርሱ። እውነት እነግራችኋለሁ። ላይ ሆናችሁ ቁልቁል ትመለከቷቸዋላችሁ። በዛ አካሄድ ተቀድማችሁ ከሆነ አትዘኑ። ሰማይ አንድ ቀን ያስቀድማችኋል። ከዚህ በፊት አንድ ነገር ነግሬያችኋለሁ። ከሰው ጋር ከሚሮጥ ይልቅ እግዚአብሔር ጋር የተቀመጠ ይቀድማል። አሜን አሜን። ሰው ሊቀድማችሁ ይችላል። በታክቲክ፣ በዘዴ፣ በሰው፣ በእጅ ብልጫ ሊቀድማችሁ ይችላል። ተውት፣ stuck አድርጎ ታገኙታላችሁ። ስለዚህ ሄደ። የሎጥ ምርጫ የስጋ የስሜት ነበረ። ብዙ አላስተዋለም። ውጤቱ የከፋ ሆነ። ባዶ እጁን ተመለሰ። አያችሁ፣ አንዳንድ ጊዜ በስጋ የምንወስናቸውና በስጋ የምናደርጋቸው መሽቀዳደም ባዶ ያስቀሩናል። ባዶ። ክርስትና ደግሞ ያለ ውጤት በጣም ያስጠላል። በጣም የምወደው ቃል በዮሐንስ 15:16 ላይ እንዲህ የሚል ቃል አለ። ልትሄዱ ፍሬ ልታፈሩ ፍሬያችሁም ሊኖር፣ ሊኖር የሚለውን አስምሩልኝ። ሊኖር ነው የተጠራ ነው። እኛ አይተን የምናጣ አይደለም። ወይ አግኝቶ ማጣት እኮ እንድንል አይደለም። በዛ ቁጭትና በጸጸት ውስጥ እንድናልፍ አይደለም እግዚአብሔር የሚፈልገው። ባለ ነገር። አንዳንድ ውጭ ሀገር ያሉ company ዎች 120 ዓመት፣ 200 ዓመት still እኮ ያሉ ፋብሪካዎች ናቸው። የፋብሪካዎቹን ዘመን ስትጠይቁ በ1846 የተቋቋመ ነው ይሏችኋል። ግን አሁንም አለ። ዘመኑን እየዋጀ፣ እየሰለጠነ፣ ሰራተኛ እየጨመረ፣ ተደራሽነቱን እየጨመረ ያድጋል። ለትውልድ የሆነ ስራ ስለሚሰሩ ማለት ነው።
እኛ ሀገር እንትን የሚባል ፋብሪካ፣ ይሄ ፋብሪካ እኮ እንትን ከመሆኑ በፊት እንትን ፋብሪካ ነበረ፣ ወረቀት ፋብሪካ ነበረ፣ ሰው አልማር ሲል አሁን ሲጋራ ፋብሪካ ሆነ የሚል አይነት ታሪክ ይነግሯቸዋል። አልኮል ፋብሪካ ሆነ። ያሳዝናል። ታሪኩ ዝም ብሎ ተራ አይነት ታሪክ። በእኔና በእናንተ ሕይወት ውስጥ እንዲህ አይነት ተራ ታሪክ ሊኖር አይገባውም። አሜን አሜን። ትውልድ ሊከተለው፣ ትውልድን ሊያንጽ፣ ለትውልድ አርአያ ሊሆን የሚችል ታሪክ ልንኖር ይገባናል። ስለዚህ ሎጥ ባዶውን ቀረ። ቁጥር 10፣ ዘፍጥረት 13 ከ10 እስከ 13 ያለውን ተመልከቱ። ሎጥም ዓይኑን አነሳ ይላል። የሆነ በብልጥጤ በሹርኔ ነው ነገሩን ያየው። ግሪክ ነው አይገባችሁ። ሆነ በአዲሱ ቋንቋ ሾፍ አደረገው፣ አየው። በቃ የሆነ በቃ አሪፍ ነው። ስለዚህ አብርሃምን ጋርዶ ነው ሁሉ የሚያየው እሱ፣ አብርሃም ወደዛ እንዳይመለከት ማለት ነው። ለሱ አብርሃምን እየጋረደ ነው። ወይ እግዚአብሔር ግን ሃሌሉያ ከክፉ በሎጥ እየጋረደው ነው አብርሃምን። አልገባችሁም? አንዳንድ ጊዜ ሰዎች እንደዛ ሊጋርዷችሁ ይችላሉ፣ አልመሰላቸውም። እግዚአብሔር ግን በእነሱ እናንተን እየጋረደ ነው። አሜን። ወደ ክፉ እንዳትሄዱ። አብርሃም ወደዛ ሊሄድ ሊሰቃይ አይገባውም። ተአምራትን በሕይወት ዘመን ሁሉ ላይ የተጠራ ሰው ነው። አሜን። የሆነ ነገር stuck አድርጎበት አዝኖ አልቅሶ የሚመላለስ አይነት ሰው አይደለም። የበረከት ሰው፣ ባለቀ በተዘጋ ምዕራፉ ላይ አዲስ ምዕራፍ የሚከፈትለት ሰው ነው። አሜን። ስለዚህ በእሱ ይጋረዳል። የሚያስገርመው ቁጥር 9 ላይ እንዲህ የሚል ቃል አለ። እዚህ ላይ አንድ ነገር ተናግሬ ልለፍ። ልክ አብርሃም ከሎጥ ጋር ከተነጋገረ በኋላ ሎጥ ያንኛውን አካባቢ ከሄደ በተቃራኒው አብርሃም መሄድ ነበረበት። ክፍሉ ግን እንደዛ አይነግረንም። የአብርሃም wisdom ከመለኮት ነው። አሜን አሜን። በአቅጣጫ ላይ የተመሰረተ አይደለም። እረፉ። የእግዚአብሔር ቃል እኮ እንደዚህ ነው የሚለው፣ እረፉ እኔም አምላክ እንደሆንኩኝ እወቁ። ዛሬ እንደውም አትጨነቁ የሚል ቃልም ተነቦልናል። የሰማይ ወፎችን የምድር አበቦችን እዩ ተብለናል። ማረፍ ያስፈልጋል መጀመሪያ። አሜን አሜን። እንዴት እንደሚያደርግ እግዚአብሔር ያውቃል። ስለዚህ አብርሃም በተቃራኒው አልሄደም፣ ቆመ። ያ ሄደ፣ ያ ቸኮለ፣ ያ ነጎደ። አብርሃም ግን ከስፍራው ሲንቀሳቀስ በክፍሉ ላይ አታዩ። ምክንያቱም በአብርሃም ሕይወት ውስጥ የሚናገር አለ፣ ሰማይ ይናገራል። ወዳጆቼ በእናንተ ሕይወት ውስጥ የሚናገረው ሰማይ ነው፣ ሰው ነው፣ ሁኔታ ነው፣ ጊዜ ነው፣ ያላችሁ ነገር ነው፣ ጤንነታችሁ ነው፣ ኢኮኖሚያችሁ ነው፣ የዘራችሁ ነው፣ ቤተሰቦቻችሁ ናቸው፣ በዙሪያቸው ያሉት ሰዎች ናቸው። ቁጥር 14 ላይ ግን እንደዚህ ይላል። ሃሌሉያ። ሎጥንም ከተለየ በኋላ እግዚአብሔር አብርሃምን አለው። ማን? እስቲ እግዚአብሔር በሉ። ሃሌሉያ። እግዚአብሔር ድምፅ አመጣ። በሕይወታችን ላይ ከእግዚአብሔር የሆነ ድምፅ ሲመጣ success ሆነ። ገና ጥሪው ካለ ንግግሩ ካለ ውጤት ሆኖልናል። አሜን። ምክንያቱም እግዚአብሔር እኮ ትዝ ይላችኋል፣ ነፋሱንም አታዩ ደመናም አታዩ፣ ነገር ግን ይሄ ሸለቆ ምን ይላል? ውሃ ይሞላል። ግን ላታዩ ትችላላችሁ። በቃ እግዚአብሔር ካለ ይሆናል። በሰማርያ ከተማ አንድ ጥሩ ዱቄት በአንድ ሰቀል ይሸጣል። አሜን። ምንም ባይኖር ሁኔታው ያንን የሚያስረግጥ ባይመስልም ግን ያደርጋል እግዚአብሔር። አሜን አሜን። ስለዚህ እግዚአብሔር ላይ ነው ማረፍ የሚያስፈልገው። ይሄ ከስጋ የመጣ ስሜት ነው። ከሰይጣን የሆነውን ልናገር። ሰይጣን የማንታረቀው ባላጋራችን ነው። ከሰዎች ሁሉ ጋር ብንጋጭ ልንታረቅ እንችላለን። መታረቅም ያስፈልጋል። ተበድለንም ይቅር ልንል ይገባል። ሰይጣንን ግን የማንታረቀው ወዳጅም አይደለም፣ ጠላት ነው። ባላጋራችሁ ዲያብሎስ ነው የሚለው የእግዚአብሔር ቃል። መጽሐፍ ቅዱሳችን ላይ ባላጋራ ተብሎ የተጻፈልን እሱ ብቻ ነው። ስለዚህ ይሄ ጠላታችን መጥፎውን ነገር መጥፎ አድርጎ አያሳየን። የተበላሸውን የበሸቀጠውን ቅድስና የሚያጎድለውን ነገር መጥፎ አድርጎ አያሳየን፣ መልካም አስመስሎ ያሳየናል። ዓላማውና ግቡ እኛን ማታለል፣ መቀመቅ ማውረድ ነው። Mission ኑ ነው፣ ቢዝነሱ ነው።
እንዴ ሰይጣንዬ ለምንድን ነው ክፉን ነገር ክፉ አድርገህ የምታሳየኝ የምንለው አይነት ወዳጅ አይደለም እሱ። ቢዝነሱን በቃ እኔን አንቺን አንተን ለመጣል እንደዛ ነው የሚያደርገው። በተቃራኒው ደግሞ ክፉውን ነገር መልካም አድርጎ ያሳየናል። በጎ አድርጎ፣ ጥሩ አድርጎ፣ እንዴ ጥሩ እኮ ነው፣ ድምፁን ላይ ያሰማቸዋል። ይህም አሪፍ ነው፣ ሞክረው፣ ኧረ ግባበት፣ ተረ ተጠጋ ይላል። ግን ፍጻሜው ምንድን ነው? ሞት። ስለዚህ የተሻለ አስመስሎ ባሳየን ነገር ከገባን ዋጋው ከባድ ነው፣ መውጫው ከባድ ነው። ሁልጊዜ ሰይጣን የሚጣፍጡ የሚመስሉ ነገር ግን የሚጎመዝዙ ነገሮችን በሕይወታችን ላይ ያበዛል። ስናያቸው ስንቀምሳቸው ጥሩ ይመስላሉ፣ ጣፋጭ ይመስላሉ፣ ሞት አላቸው። ሲያቀርብልን ግን በጣም approach ኡ በጣም የሚገርም ነው። ልክ ትልቅ ሬስቶራንት ውስጥ ገብታችሁ በተራ ሳህን እንደማይቀርብላችሁ፣ አስተናጋጆች የሚይዙት service እንደሚያምር፣ table ኡ በጣም ውብ እንደሆነ፣ የሚደረግበት ጨርቅ ያማረ እንደሆነ፣ ለእናንተ ለደንበኞቻቸው እንደሚጠነቀቁ ልክ እንደዛ አድርጎ ነው የሚያቀርብላችሁ። መጥፎውን ነገር፣ ሞት ያለበትን ነገር አሳምሮ ያቀርብላችኋል። ቢዝነሱ ስለሆነ ስራ ነዋ። ምክንያቱም የእግዚአብሔር ቃል በዮሐንስ 10:10 ላይ ሲናገር ሌባው ሊሰርቅና ሊያርድ ሊያጠፋ እንጂ ለሌላ አይመጣም ይላል። ቢዝነሱ ነው፣ ስራው ነው። ስለዚህ እሱ ስራውን እየሰራ ከሆነ እኛም ስራችንን መስራት አለብን ማለት ነው። እንዲህ አይነት ገበያ መገኘት የለብንም። እንዲህ አይነት መንደር መገኘት የለብንም። እንዲህ አይነት ሰፈር መገኘት የለብንም። አይተነው ምናምን ንቀነው ነው መሄድ ያለብን። ከገባንበት ዋጋ እንከፍላለን። ትዝ ይላችኋል በዳንኤል መጽሐፍ ምዕራፍ 4 ላይ ናቡከደነጾርን እግዚአብሔር ካስጠነቀቀው በኋላ ሰይጣን መጣና ሌላ ነገር ሹክ አለው። ውይ ታላቋ ባቢሎን እኮ በአንተ ብርታት የተገነባች ከተማ ናት፣ አንተ የምትገርም ንጉሥ ነህ አለውና አሞቀው። ታበዩ። መጽሐፍ ሲናገር አትታበዩ በኩራትም አትናገሩ ይላል። እግዚአብሔር ምን ስለሆነ? አዋቂ ስለሆነ። ስለዚህ ዘራፍ አለ። እኔ እኮ አለ፣ እኔ እኮ አለ፣ እኔ ወደ እኔነት ውስጥ ገባ። ጥበብ አስመስሎ ነው ያሳየው። ብቃት አስመስሎ ነው ያሳየው። ችሎታ አስመስሎ ነው ያሳየው። ወዳጆቼ እግዚአብሔር ብቻ ኃያል ነው። እግዚአብሔር ብቻ ገናና ነው። እግዚአብሔር ብቻ ታላቅ ነው። አንዳንድ ጊዜ በሕይወት ላይ የመጣች ትንሽዬ ሚጢጥዬ ነገር፣ በእግዚአብሔር ዓይን ሚጢጥዬ ነገር ምናልባት ከጎረቤት አስበልጣችሁ ቢሆን ዝግጅታችሁ፣ ያላችሁ ነገር፣ ገንዘባችሁ፣ ጤንነታችሁ ምንም ይሁን አትታበዩ በሱ ነገር። ለተሻለ ነገር ከፍ ላለ ነገር እንድትታጩ በዛ ነገር አትደነቁ። በዛ ነገር ግን እግዚአብሔርን አክብሩ። መልካም ነገር ስላደረክልኝ፣ ስላስተማርከኝ፣ ስለሰጠኸኝ፣ ስላኖርከኝ እግዚአብሔር ሆይ ተመስገን በሉት እንጂ ራሳችሁን እንትና እኮ እንዲህ አይነት ነገር ሆነ እኔማ ሰላም ነኝ ብላችሁ አትደነቁ፣ አትደነቁ በዛ። እግዚአብሔርን ግን አመስግኑ። ስለዚህ ከትምክቱ የተነሳ ይቺ አለ 30 ላይ ይቺ እኔ በጉልበቴ ብርታት ለግርማዬ ክብር የመንግስት መኖሪያ እንድትሆን የሰራኋት ታላቂቱ ባቢሎን አይደለችምን አለ። በቃ አደባባይ ላይ ወጥቶ ለክብሬ አለ። ለክብሬ ሳይሆን ለክብሩ ማለት አለብን ወዳጆቼ። ለክብሬ ስንል ውድቀታችንን መውደቂያችንን በገዛ እጃችን እየቆፈርን ነው። ለክብሩ ስንል ደግሞ ከፍታችንን እየጨመርን ነው የምንሄደው። በእኔና በእናንተ ሕይወት ውስጥ ሊሆን የሚገባው የእግዚአብሔር ሐሳብ ብቻ ነው። አሜን። ያ ካልሆነ በሕይወታችን ላይ ውድቀት ነው የምንጨምረው። ቁልቁልና ወደ መጠመጥ ወደ ሰርጥ ነው የምንወርደው። ወደ ከፍታ ለመሄድ ራስን በእግዚአብሔር ፊት ዝቅ ማድረግ ነው። ምክንያቱም መጽሐፍ ሲናገር እግዚአብሔር በኃይሉ ከፍ ያለውን ነገር ያደርጋል ይላል። እግዚአብሔር በኃይሉ ከፍ ያለው ነገር ላይ እንዲያደርሳችሁ ዛሬ በእናንተ ሕይወት ላይ፣ በእናንተ እጅ ላይ፣ በእናንተ ቤት ላይ፣ በእናንተ ኑሮ ላይ ያለውን ነገር ሁሉ ትንሽ አድርጉት፣ እግዚአብሔርን አልቁት።
እግዚአብሔር ያከብራችኋል፣ የዛን ከፍ ያደርጋችኋል። እግዚአብሔር ትምክትን ይጠላል በጣም። ትዝ ይላችኋል በአዲስ ኪዳን ሄሮድስ በጣም ታበየ፣ ኮራ፣ ደረቱን ነፋ፣ ያዕቆብን አሳርዷል። ወህኒ ደግሞ ጴጥሮስን ቀርቅሮታል። ሕዝብ አጨበጨበለት፣ አጀብ ተባለለት፣ ዘራፍ አለ። የሚያስገርመው እግዚአብሔር እኮ ኃያል አምላክ ነው። አረ ክብር ለስሙ ይሆን። ትልቁን ሰው በትል አስበላ። እግዚአብሔር ሲንቃችሁ ሺህ ጊዜ ትልቅ ብትሆን፣ ሺህ ጊዜ ትልቅ ብትሆኝ በትል ያስበላሻል። ከታበይሽ በትል ትልቁን እንዴት ዙፋን ላይ ትል እንዴት ይመጣል? እግዚአብሔር ማጋዳሳካ እያላቦሽ የታጠቀ sniper የያዘ ሰው መጥቶ አይደለም የገደለው። ትል በጣም የጸዳው ምንጣፉ ላይ እስኪ አስባችሁታል? የንጉስን ዙፋን ሰቡት እስኪ፣ የተቀመጠበትን ቦታ አካባቢው የሚያው መዓዛ ያለበት አካባቢ ላይ የተቀመጠውን ሰው ከየት የመጣ የማይባል ትል እሱ ላይ መጣ፣ ትል በላው። አያችሁ፣ ትዕቢት ትል ያስበላል። በጥበቃ የተጠናከረ ጥበቃ ምንድን ነበረ? ሪፐብሊካን ምናምን ያለውን ንጉስ ትል ጥበቃችሁን የሚያልፍ ሰራዊት እግዚአብሔር ያስነሳል። አያችሁ፣ እግዚአብሔር ሁሉ ይቻላል። ሰይጣን የዛሬን ብቻ በማሳየትና በማዘናጋት ፍጻሜ ያለውን ነገራችንን ያሳጣናል። ልብ በሉ፣ የዛሬውን ብቻ ነው የሚያሳየን። ዛሬን ብቻ አይተን የቅርቡን ብቻ ተመልክተን ነገ ላይ እግዚአብሔር ያዘጋጀልን በፊቴን ምንን አዘጋጀልኝ አለ ዳዊት? ገበታን በጠላቶቼ ፊት ለፊት ራሴን በምን ቀባ አለ? በዘይት። እግዚአብሔር በጠላት እንኳን ፊት የሚቀባ አምላክ ነው። ስለዚህ ከፊት ለፊት የተዘጋጀ ገበታ እያለ ያንን ገበታ እንዳትመለከቱት ዛሬ በኩኪስ ሊሸኛችሁ ይፈልጋል። እዛ ጋር መልካም ገበታ እያለ፣ መልካም ማዕድ እያለ፣ ጥሩ ነገር እያለ፣ እኔ በምወደው ቋንቋ ጥሬ ስጋ እያለ፣ አሜን፣ ጮማ እያለ፣ በጎ ነገር እያለ በቆሎ ሊያጠግባችሁ ይፈልጋል። ሌባ ነው ሰይጣን፣ አታላይ ነው፣ ቀጣፊ ነው፣ ውሸታም ነው። ሶስተኛው ከእግዚአብሔር ነው። አምላካችን ዘላለማዊና ሕያው ስለሆነ የሚያቅደውና የሚያስበው የሚሳካለት አምላክ ነው። አሜን አሜን። ሁልጊዜ የሚያስበውን የሚያደርግ አምላክ ነው። ከሐሳቡ ሊጎድል የማይችል አምላክ ነው። ማንም በእግዚአብሔር ሐሳብ ላይ ጣልቃ ገብቶ የእግዚአብሔርን ሐሳብ ሊከለክል አይችልም። ስለዚህ በአንተ፣ በአንቺ፣ በእኔ ህይወት ውስጥ እግዚአብሔር ያቀደውን ከማድረግ ማንም አያስቆመውም። አንዳች ኃይል አይገታው። ማንም። ሰሞኑን ከጠቅላይ ሚኒስትር ጽሕፈት ቤት የተሰጠው መግለጫ ላይ አባይን ለመገደብ የምድር አንዳች ኃይል አያስቆመንም የሚል ደስ አለኝ። አሜን። የምድር ማንም ማለት እዛ ትራምፕ እየተንጫጫ ነው። ትራምፕ እየተናገረ ነው። ታላቅ የሚባለው ንጉሥ እየተንጫጫ ነው። ነው አለ። በቃ ሃሌሉያ። መንግስት እንዲህ ካለ እኔና እናንተ ማንቶ ሳካያ ላባጄ ለቬኒያስ ማንም በእኔ ህይወት ላይ እግዚአብሔር ያየውን ነገር ይፈጽማል እንጂ ማንም አያስቆምም። አንዳንዴ ሊሰማችሁ ይችላል። መልእክት ኑሯችሁ፣ ትልቅ ሐሳብ ኑሯችሁ፣ እይታችሁ ትልቅ ሆኖ ያለ ሰፈራችሁ ልትገኙ ትችላላችሁ። እመጣበታለሁ። እሱን ነው ዛሬ የማወራው። አልቅሼ አውቃለሁ፣ አዝኜ አውቃለሁ። እንደ ጉድለት እንደ ተረሳው መስሎኝ አውቃለሁ። ለምን በሚሉ ጥያቄዎች ብዙ ጊዜ ተይዤ አውቃለሁ። ለምን መልስ አለ ዛሬ። ለምን በሚል ጥያቄ ውስጥ ካላችሁ ለምን አልሆነልኝም፣ ለምን አልተሳካልኝም፣ ለምን ዘገየ፣ ለምን ቀረ፣ እንዴት በሚል ጥያቄ ውስጥ እግዚአብሔር መልስ አለው። ከጎናችሁ ላለው ሰው እግዚአብሔር መልስ አለው በሉልኝ። ሃሌሉያ። ሕያው ነውና እግዚአብሔር እቅዶቹ ሁሉ ሕያዋን ናቸው፣ ይፈጸማሉ። እግዚአብሔር ሁሉን በሕይወታችን ላይ ሲያደርግ ለጥቅማችን ነው። ለጥቅምህ ነው በሉልኝ። ከጎናችሁ ያለው እዚህ ላይ በደንብ እንድትሰሙኝ እፈልጋለሁ። ለጥቅምህ ነው በሉት። የዘገየው ለጥቅምህ ነው በሉት። የቀረውም ለጥቅምህ ነው በሉት። ያልሆነውም ለጥቅምህ ነው በሉት። ያስለቀሰህም ለጥቅምህ ነው በሉት። ሃሌሉያ። እግዚአብሔር ማግኘትና ማጣት፣ ስኬትና ውድቀት፣ ሐዘንና ደስታ፣ ዝቅታም ከፍታም በሕይወታችን ላይ ሲያደርግ ለጥቅማችን ነው።
በዘፍጥረት መጽሐፍ ምዕራፍ 50 ቁጥር 20 ላይ የምወደው ቃል አለ። ዮሴፍ ነው የተናገረው። እንዲህ አለ፣ ወንድሞቹን በመበደላቸው ተጸጸቱ። ክፉ ነገር በሕይወቱ ላይ በማድረጋቸው፣ በ20 ብር በመሸጣቸው ተጸጸቱ። የወንድማቸውን ከፍታ ባዩ ቀን የገፏችሁ ሰዎች ንጠው ንጠው ከፍ ካረጓችሁ በኋላ አንድ ቀን እንደዛ ይጸጸታሉ። አሜን አሜን። እና 20ኛው ቁጥር ላይ እናንተ ክፉ ነገርን አሰባችሁብኝ። እነማን? እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው፣ ሃሌሉያ። መቼ እንደሆነው ይኸውላችሁ፣ ሰዎች ትላንት ላይ ነው ቢያደርጉባችሁ፣ ዛሬ ላይ ግን ነገር ይቀየራል። ኧረ አሜን ይባላል። ክፉ ነገር አድርገውበት ነበር። ተንኮል አድርገውበት ነበር። ዋሽተውበት ነበረ። በወንድማቸው ላይ መራራ ነገርን አድርገው ነበረ። ጉድጓድ ውስጥ ጥለውት ነበረ። አሟርተውበት ነበረ። ግን ዮሴፍ እንደዚህ አለ፣ እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው። ምኑን? ክፉን ነገር ምን ለማድረግ? ብዙ ሕዝብ እንዲድን። ማን ተጎድቶ? እሱ ባለው ተጎድቶ፣ አንቺ ተጎድተሽ፣ አንተ ተጎድተህ፣ ዮሴፍ ተጎድቶ ብዙ ሕዝብ እንዲድን፣ ሃሌሉያ፣ ግብፅ እንዲድን፣ እስራኤል እንዲተርፍ ሆነ ለመልካም። አንዳንድ ጊዜ በመከራ ሸለቆ ውስጥ በምናልፍ ጊዜ ለመልካም፣ ወንድሞቻችን ሲከዱን፣ ክፉ ነገር ሲያወሩብን፣ ሲያሙን፣ ጥላሸት ሲቀቡን ለመልካም አንድ ቀን ከፍታችንን ያያሉ። ቅቤ አሉ። እንደው አንቺዬ እንዴት እንደዚህ ሆንሽ? ከወተት ወጥተሽ አሏት። አይ ሲገፉኝ ሲገፉኝ እዚህ ደረስኩ አለች። አሜን አሜን። በቃ አንዳንድ ቀን ሊያሳድሯችሁ ይችላሉ። ሲያሳድሯችሁ ትረጋላችሁ፣ እርጎ ትሆናላችሁ። ረጋ ብለው ደግሞ ሊንጧችሁ ይችላሉ። ሲንጧችሁ ደግሞ ቅቤ ትሆናላችሁ፣ ተፈላጊ ትሆናላችሁ። ሕያው አምላክ እግዚአብሔር ምስክሬ ነው። እግዚአብሔር እንደዚህ ያደርጋል። ጌታ መልካም ስለሆነ፣ ስለዚህ ለመልካም ያደርገዋል። ታዲያ እግዚአብሔር ያየልን ነገር ውስጥ ያሉ እውነታዎች ምንድን ናቸው? እነዚህን ነገሮች ልናገርና ልጨርስ። እግዚአብሔር ሁልጊዜ የማይሳሳት አምላክ ነው። ትክክል ነው። ደግሞ ቅን ፈራጅ ነው። መጽሐፍ እንደሚል እግዚአብሔር እውነተኛ ዳኛ ነው ይላል። ፍትህ አለ። አንዳንድ ጊዜ በሕይወታችሁ ላይ የሚያስለቅስ፣ የሚያስተክዝ፣ የሚያስቆጭ ነገር ሊገጥማችሁ ይችላል። በር አዘግቶ የሚያስለቅስ ነገር ሊመጣ ይችላል። ከባድ ነገር ለምን የሚል ጥያቄ ውስጥ ሊያስገባችሁ ይችላል። እያላችሁ እንደሌላችሁ ልትቆጠሩ ትችላላችሁ። በውስጣችሁ ያለው ነገር ሌላ፣ የሚሆነው ነገር ሌላ ሊሆንባችሁ ይችላል። የሚያደምጣችሁ ልታጡ ትችላላችሁ። ብሶታችሁን የሚሰማላችሁ ሰው መጮያ ሁሉ ልታጡ ትችላላችሁ። እግዚአብሔር አለ። እግዚአብሔር ዳኛ ነው። ምድር ሸንግላ ብትሸኛችሁ እግዚአብሔር ግን ይፈርድላችኋል። ምድር ብትዋሽባችሁ ሰማይ ይፈርድላችኋል። ሰማይ ይፈርድልናል። ስለዚህ ልባችሁ በእግዚአብሔር ላይ ጣሉ። እግዚአብሔር ያየልን ነገሮች ውስጥ ያለው እውነታ፣ ለእኛ ምድረ በዳ መስሎ የሚታየን ነገር በእግዚአብሔር ዓይን ልምላሜ ነው። አንዳንድ ጊዜ ዙሪያችሁ ሊደርቅ ይችላል። ተስፋ ልታጡ ትችላላችሁ። ለምን ሆነ በሚል ጥያቄ ልትናጡ ትችላላችሁ። እግዚአብሔር ደግሞ የሚያየው ነገር አለ። ከደረቀው ባሻገር እግዚአብሔር ልምላሜን ይመለከታል። ስለዚህ ያችን ምዕራፍ መሻገር ነው ለከኛ የሚጠበቀው። ያቺ ምዕራፍ ደግሞ ታልፋለች። ያቺ ምዕራፍ ደግሞ እንሻገራታለን። ታሪክ ትሆናለች፣ ትቀራለች። በእንባ ጀምረን ሊሆን ይችላል፣ በሳቅ ነው የምንጨርሰው። ሁሉ ነገር ምድረ በዳና ባዶ መስሎ የሚታየን ለእኛና ለእኛ ብቻ ነው። ሁሉ ነገር ጎደሎ የሚመስለን በእኛ ልክ ነው። በእኛ ልክ ብቻ ስናየው ነው።
በእግዚአብሔር ዓለም ውስጥ የለማ ነገር ነው ያለው፣ የሰፋ ነገር ነው ያለው፣ የተሻለ ነገር ነው ያለው። የሚያስቧርቅ ነገር ከፊት ለፊታችን ይጠብቀናል። ስለዚህ በዚህኛው ነገር ልንወሰን አይገባንም። እግዚአብሔር ሁሉን ቻይ አምላክ ነው። በዚህ ደስ ይበላችሁ። ዛሬ የጠፋ፣ ዛሬ የጠቆረ፣ ዛሬ የጨፈገገ፣ ዛሬ የጎደለ ነገር ቢኖር ነገ ተረት ይሆናል። በዘፍጥረት 21 ቁጥር 8 ላይ አጋር ለሁለተኛ ጊዜ ተባረረች፣ ከቤት ወጣች፣ አዘነች፣ ልጅ ይዛለች፣ የተቋጠረላት ነገር አለቀ። ምድረ በዳ ላይ ደረሰች፣ በትካዜ ተዋጠች። እግዚአብሔር የሰጣትን ያንን ፍጥረት ምንም በሮንጎይም ይሁን ግን ፍጥረቱ ነው ለእግዚአብሔር ይስሐቅ። እና ምድረ በዳ ላይ አለቀሰች። አንዳንድ ምድረ በዳዎች እንደዛ ናቸው። በእሷ እይታ ነው ምድረ በዳ የሆነው። እግዚአብሔር ግን ነገር ለወጠ። ልጄ ሊሞት ነው ብላ ነው የተጨነቀችው። ምድረ በዳውን አይታ ነው የሰጋችው። እግዚአብሔር ግን አይኖቿን ከፈተ። እግዚአብሔር አይኖቻችንን ይክፈት። አሜን። እግዚአብሔር አይኖቻችንን ይክፈት። ልክ አይኖቻችን ሲከፈቱ በዙሪያችን ለካ ምንጮች አሉ። በዙሪያችን ለካ በረከቶች አሉ። በዙሪያችን ለካ እኛን ቀርቶ ሌሎችን ሊያጠግቡ የሚችሉ በረከቶች አሉ። እግዚአብሔር አይኖቻችንን ይክፈት። አሜን። እግዚአብሔር በምድረ በዳ ሊሰራ ባዶውን ነገር ሁሉ ሊሞላ የሚያስችል ብቃትና ኃይል አለ። አሜን። ስለዚህ ለሱ መተው በቃ ዘማሪዋ እንዳለች ትቼልሃለሁ አለች አይደለ? ትቼልሃለሁ፣ በቃ የኔን ጉዳይ ትቼልሃለሁ፣ አንተ እንደመላህ አድርገው። እኔና እናንተ መንፈሳዊ ሰዎች ነን። በፍጥርጥሩ የሚባል አይነት ህይወት የለንም። በፍጥርጥሩ እወጣዋለሁ፣ በሆነ ነገር እወጣዋለሁ፣ እንደዚህና እንደዛ ሄጄ ጥግ ጥጉን አልፋለሁ የሚባል ነገር የለም። ሁለተኛው ለምን ብለን በምናዝንበት መከራ ውስጥ እግዚአብሔር የሚያይልን መጽናናት አለ። ለምን እንዴት ሆነ በእኔ ህይወት ላይ ለምን የሚሉ ጥያቄዎች ይበዛሉ። ጉድለት ወደ ህይወታችን ሲመጣ፣ ሐዘን ወደ ህይወታችን ሲመጣ፣ ማጣት ወደ ህይወታችን ሲመጣ፣ ሰው ከዙሪያችን ሲርቅ፣ የወዱን የነበሩ ሰዎች ሲከዱን፣ ሲዋሽብን፣ ስንታማ ለምን የሚሉ ነገሮች እናመጣለን። ሮብ ዕለት በነበረን ፕሮግራም ላይ ስለ መጽሐፈ ሩት አወራ ነበረ። እዛ ክፍል ላይ የምናውቃት ኑኃሚን ከቤተልሔም ወደ ሞዓብ ስትሄድ ከሁለት ልጆቿና ከምትወደው ውድ ባሏ ጋር ነው። ኑኃሚን የሚለው የስም ትርጉም ደስታዬ ማለት ነው። እና ሄደች። ሄዳ ግን መልካም ነገር አልጠበቃትም። ስትሄድ እዚህ ካለው ቤተልሔም ካለው ረሃብ ሽሽት ነበረ። ጥሟንና ረሃቧን በሞዓብ እንጀራና ውሃ አረካች። ግን ልጆቿን ባሏን አጣች። አንድ ቀን ግን እግዚአብሔር ሕዝቡን እንደጎበኘ ለሕዝቡም እንደ እንጀራ እንደሰጣቸው ሰማች የሚል ቃል ታነባላችሁ። እግዚአብሔር ይጎበኛል። አንድ ቀን መቼ ካላችሁኝ፣ አንድ ቀን በማን ጊዜ? በእግዚአብሔር ጊዜ፣ የሰው እጅ የሌለበት ጊዜ ወደ ሕይወታችሁ ይመጣል። ዛሬ ስልክ እየተጠባበቃችሁ ሊሆን ይችላል። ዛሬ በሰው በኩል እየጠበቃችሁ ሊሆን ይችላል ጉብኝታችሁን። የእግዚአብሔር ጊዜ ግን ሲሆን ማንም ጣልቃ ሳይገባ ከጉዳያችሁ ጋር እግዚአብሔር ጉዳያችሁን ያገናኛል። ጊዜው ሲሆን። ስለዚህ ሰማችና ተነሳች። በቃ በባዕድ ምድር ከምኖር ብሄድ ይሻላል አለች። ግን ትልቅ ለምን ይዛለች። ትልቅ ለምን ያላችሁ ሰዎች ዛሬ መልእክት አለ። እግዚአብሔር በማጽናናቱ ይጎበኛችኋል። ትልቅ ለምን ይዛ ከሞዓብ ወደ ቤተልሔም ስትገባ እንዴ ኑኃሚን ብለው ሰዎች መጥራት ሲጀምር አአ ማራ በሉኝ እንጂ ኑኃሚንማ አትበሉኝ፣ ምን ደስታ አለኝና በሙላት ወጥቼ በጉድለት የተመለስኩ ሰው እኮ ነኝ። አጥቼ የተመለስኩ ነኝ። ተጨንቄ የተመለስኩ፣ ሳለቅስ የከረምኩ ሰው ነኝ። በጥያቄ ውስጥ ያለው ሰው ነኝ። ደስታዬ አትበሉኝ፣ ማራ በሉኝ። የተመረረች ሴት ነኝ። ያለቀስኩ ሴት ነኝ። የጎደለባት ሴት ነኝ። ባሏን ያጣች ሴት ነኝ። ልጆቿን ያጣች ሴት ነኝ። ጧሪ ቀባሪ የሌለኝ ሴት ነኝ አለች። እግዚአብሔር ግን ጉብኝት አለው። አሜን አሜን። በመጨረሻና ደስ የሚያሰኘው ነገር በእግዚአብሔር እቅድና የምህረት ተስፋ የተባረከ ዘላለማዊ በረከትን አገኘች። ማንን? ኢዮቤድን የወለደችውን ምራት ይዛ ገባች ወደዛ ምድር። ሰዎች እንደዚህ አሏት። ሩት መጽሐፍ ምዕራፍ 4 ቁጥር 14 ላይ ሴቶችም ኑኃሚንን ዛሬ ዋርሳ ያላሳጣሽ እግዚአብሔር ይባረክ፣ ስሙም በእስራኤል ምን ይበል ይጠራ። ጎድሎብሻል፣ በጥያቄ ውስጥ ነሽ ያለሽው፣ አዝነሻል፣ ተክዘሻል፣ ከባባድ ነገር ነው ያጣሽው። ለመናገር ይከብዳል፣ ለማጽናናት ይቸግራል። ግን ዋርሳ ያላሳጣሽ። አሜን አሜን። እግዚአብሔር ምን ይባል አለ? ይባረክ። ስሙም በየት ይጠራ? በእስራኤል ሙሉ ይጠራ። ቤትሽ ጎሏል። የጎደለው ቤትሽ ግን በሙላት በእስራኤል ሕዝብ ዘንድ ሁሉ ይታወቃል። በእስራኤል ብቻ አይደለም፣ ዛሬ እንኳን እዚህ ቦታ ላይ ያነሳ ነው። አሜን አሜን። ጎደለውን የሞላውን ታሪክ ተናገር ነው። አንዳንድ ጊዜ ለምን ያልነው ጥያቄ በትውልዶች በዘመናት መካከልና በትውልዶች ታሪክ ውስጥ የሚመዘገብ ታሪክ ይሆናል። ስለዚህ ይዛት የመጣችው ይቺ ሞዓባዊት ሩት ወለደች። መጽሐፍ እንደሚል ቁጥር 16 ላይ ኑኃሚንም ሕፃኑን ወሰደች አቀፈችው ይላል። ማቀፍ የናፈቃት ሴት፣ ያዘነች ሴት የምታቅፈው አገኘች። ደስ የሚል ሃሌሉያ! በዘሩ ታሪክና ተአምራት የሚደረግበትን የኢየሱስን አያት አቀፈች። አሜን። የከበረ ነገር ወደ ሕይወቷ መጣ። ዛሬም እነግራችኋለሁ፣ ለምን በምትሉት ጥያቄ ውስጥ እንዴት ሆነ የምትሉትን በረከት እግዚአብሔር ያዘጋጃል። እንዴት ሊሆን ቻለ በምትሉት መገረም እግዚአብሔር ያስገርማችኋል። የሚያስገርም የላቀና የተሻለ ነገር መጣ በሕይወቷ ላይ። ክፍሉ እንደሚናገር ሴቶችም ጎረቤቶቿም ይላል። ጎረቤቱ ማውራት ጀመር። ማጃዳ ሳካታ ላባንያ ክፉ ነገር ያወራ እቺ ምን ቀብጣ እኮ ነው ድሮም ስትሄድ ስትመናቀር በቃ ባሏንም አስበላች ልጆቿንም አስበላች ያሉ ሁሉ እንደዛ አሉ። ቁጥር 10 ማራዶሳካ ያላባች እንደገና ነገር ይቀየራል። አሜን አትሉም? በአመድ ፋንታ አክሊል ይላል መጽሐፍ ሲናገር። ስለ ድርቀታችሁ የተናገሩ ሰዎች ስለ ወዛችሁ ማውራት ይጀምራሉ። ስለ ጉድለታችሁ ያሟችሁ ሰዎች ስለ ሙላታችሁ በአደባባይ ይመሰክራሉ። ሴቶቹም ጎረቤቶቿም ለኑኃሚን ወንድ ልጅ ተወለደላት እያሉ ስም አወጡለት ለልጁ። ወንድ ልጅ እኮ ተወለደላት ነው። አሽሙር ሁሉ አልጀመሩም። እንዴ ምን ከምራቷ እኮ ነው የተወለደው አላሉ። ማጆራ ዳሳካያ ተወለደላት። ምን አይነት ወንድ ልጅ የሚያጽናና፣ እምባ የሚያብስ፣ እርጅናዋን የሚያለመልም፣ ቤቷን በሳቅ የሚሞላ ወንድ ልጅ ተወለደላት። ስሙንም ኢዮቤድ ብለው ጠሩት። እርሱም የዳዊት አባት የእሴይ አባት ነው ይላል ክፍሉ። ስለዚህ ለምን በምንለው ጥያቄ ውስጥ እግዚአብሔር መልስ አለው። ሶስተኛውና ሌላኛው ደግሞ በማይገባን ዛሬ ውስጥ እግዚአብሔር ነገን ያይልናል። አሜን አሜን። ባልገባን ዛሬ ውስጥ ስለ ነገ የሚያይልን ነገር አለው እግዚአብሔር። አሜን አሜን። ዛሬ ጎድሎብናል፣ በእግዚአብሔር እይታ ግን ነገ ሙላት ነው። ዛሬ ተክዘናል፣ ነገ ግን በሳቅ እንፈነድቃለን። ዛሬ ጭምት ሆነናል፣ ነገ ግን እንቦርቃለን። ዛሬ ተክዘናል፣ ነገ ግን ቀና እንላለን።
እግዚአብሔር የሚያይልን እሱን ነው። በዮሴፍ የህይወት ውጣ ውረድ ውስጥ ብዙ ነገር እንማራለን። ብዙ መከራ፣ ብዙ ጉድለት፣ በወንድሞቹ መጠላቱ፣ ለባርነት ታልፎ መሸጡ፣ ባልሰራው የዝሙት ኃጢአት ወህኒ መቀመቅ መውረዱ የሚያስተምረን ነገር አለ። ባልሰራው ባላደረገው ነገር ግን እግዚአብሔር በዛ በዮሴፍ ሕይወት ውስጥ ሊያደርግ ያሰበው ነገር ነገን ሕዝብን ለመታደግ አደረገው። አንዳንድ ጊዜ በሕይወታችን ላይ የሚጎድሉ ጉድለቶች፣ ያጣናቸው ማጣቶች፣ ያለቀስናቸው ለቅሶዎች ነገ ሳቅ ሆነው ይቀየራሉ። አሜን አሜን። ወንድሞቹ በዘፍጥረት 45 ቁጥር 5 ላይ መጡና በጣም ተሰማቸው። ዮሴፍ ሰፈር ቀይሯል፣ position ቀይሯል። በሚያውቁት ልክ ሆነው አላገኙትም። አጃቢ ያለው ጉድጓድ ውስጥ የጣሉት፣ እንደ ተራ ቆሻሻ የቆጠሩት ወንድሞቹ፣ ያችም የጴጢፋራ ሚስት በውሸት ያላደረገውን አድርጓል ብላ የጣለችው ዮሴፍ። አንዳንድ ጊዜ በሕይወታችን እንዲህ አይነት ነገር ሊያልፍ ይችላል። ዛሬ ላይ በማናውቀው ጉዳይ፣ ባልገባን እውነት፣ ባልሰራነው ስራ ፍርድ ሊጣመምብን ይችላል፣ ሊጎድልብን ይችላል። ዜማችንን የሚያስቀይር የየየን ጉርጉሮ ሊመጣብን ይችላል። ግን ነጋችንን እግዚአብሔር ይመለከታል። አሜን አሜን። ስለዚህ ዮሴፍ እንደዚህ አላቸው፣ አሁንም ወደዚህ ስለሸጣችሁኝ አትዘኑ አላቸው። ወደዚህ ስለሸጣችሁኝ ምን አትበሉ፣ አትዘኑ፣ አትቆርቆሩም። እግዚአብሔር ሕይወትን ለማዳን ከእናንተ በፊት ሰዶኛል አለ። እኔ የመጣሁት እናንተ ምክንያት ናችሁ። ሸጣችሁኛል፣ በድላችሁኛል፣ አሳዝናችሁኛል። በ20 ብር ነው ለዛውም የሸጣችሁኝ። ግን አለ ይሄ የእግዚአብሔር መንገድ ነበር አለ። አትዘኑ፣ አትጸጸቱ። ደስ የሚለው እግዚአብሔር በሚፈልገው ስፍራ ላይ ዛሬ አለሁኛል። ትላንት ነው እናንተ የተሳሳታችሁት። ትላንት እኔ ላይ ተሳስታችኋል። ዛሬ ላይ ግን እግዚአብሔር ሰልጥኗል አለ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ነጋችሁን ያያል። አሜን አሜን። እንደዚህ አላቸው፣ ይህ 2 ዓመት በምድር ላይ ራብ የሆነበት ነውና የማይታረስበት የማይታጨድበት 5 ዓመት ገና ቀረ። እግዚአብሔርም በምድር ላይ ቅሬታን አስቀርላቸው ዘንድ በታላቅ መድኃኒት አድናቸው ዘንድ፣ በምን? በታላቅ መድኃኒት አድናቸው ዘንድ ከእናንተ በፊት ላከኝ። አሁንም እናንተ ወደዚህ የላካችሁን አይደላችሁም፣ እግዚአብሔር ላከኝ እንጂ። ብትገፉኝም የገፋችሁኝ እናንተ አይደላችሁም፣ እግዚአብሔር ነው አለ። በጎ ትርጉም መስጠት ያስፈልጋል። አሜን አሜን። ያንን በኢየሱስ ስም ስንል መኖር የለብንም። አሜን። የሚያመጣው መልካም አጋጣሚ አለ። በእኔ ሕይወት ላይ ምንም ከንቱ ነገር አይፈጸምም። መጽሐፍ ሲናገር እግዚአብሔርን የሚፈሩት ከመልካም ነገር ምን አይሉም ይላል፣ አይጎድሉም ይላል። ስለዚህ አልጎድልም ብለን መልካም የሆነ ትርጉም መስጠት ያስፈልጋል። አራተኛውንና የመጨረሻውን ነገር ልናገርና ሳምንት ልቀጥል። ሰፊ ነው ሐሳቤ። አራተኛው እግዚአብሔር እንድንኖር በወሰነልን ስፍራ ውስጥ የሚያይልን በረከት አለ። እግዚአብሔር በስፍራችን ነው የሚመጣው፣ ባለንበት ሁኔታ። በጉድለት ውስጥ ብንሆን በጉድለታችን ይመጣል። ትዝ ትላችኋለች ያቺ በሰራፕታ ያለችው ሴትዮ፣ ያላት ነገር አንድ ቀን ብቻ የሚያኖር ነው ያላት፣ ግን 3 ዓመት የሚያስቀጥል በረከት ደጇ መጣ። አሜን ይባላል። የአንድ ቀን ነው ታሪክ፣ ታሪኬ ሊደመደም አንድ ቀን ቀርቶታል አለች። አአ ይቀጥላል። ዛሬ እነግራችኋለሁ፣ ይቀጥላል። ተስፋ ቆርጣችሁ ሊሆን ይችላል። ባላችሁ ነገር ላይ ተመስርታችሁ ልባችሁ ወድቆ ሊሆን ይችላል። ግን ትቀጥላላችሁ። 3 ዓመት ሳይጎድል ሌላ ቤት የሞት ድምፅ እየሰማች፣ የድር ጥሩምባ እየተነፋ እየሰማች፣ ቃሬዛ ሲያልፍ እያየች እሷ ቤት ሃሌሉያ በስፍራ መቀመጥ።
ጌታ በወሰነልን ስፍራ በመታመን እሺ ብለን መቀመጥ ወደ በረከት ያጣድፈናል። አንድ ነገር ላሳያችሁ። የእግዚአብሔር ሰው ዳዊት በብላቴንነቱ ወራት ወንድሞቹ በቤት ሲቀመጡ ታላላቆቹ የተሻሉ የሚባሉት እነ ኤልያብ በቤት ውስጥ መደብ ሲያሞቁ፣ ወንበር ሲያሞቁ እሱ በግ እየጠበቀ ነው። በግ እየጠበቀ ነው ጫካ ውስጥ። ያ ብላቴና ከድብና ከአንበሳ ጋር ይታገላል። ምን አይነት ጨካኝ ቤተሰብ ነው ትላላችሁ? ይህንን ስታስቡ ትልልቆቹ ቤት እያሉ
ማላ ዶሴ ካያ። እግዚአብሔር ግን ለትልቅ ነገር እያዘጋጀውና እያነሳሳው እያበረታው ጉልበቱን እያስታጠቀ ነበረ።
ለትልቅ ነገር ለ nation ነው የጠራው እሱ። አንደኛ ሳሙኤል 17:34 ላይ ዳዊት እንዲህ ብሎ ተናገረ። ምክንያቱም እግዚአብሔር ለቀጣይ ውጊያ ሊያዘጋጃችሁ ነው። አንዳንዱን ነገር በጉድለትና በትንቅንቅ እየተንገታገታችሁ እንድትኖሩ የሚያደርገው እግዚአብሔር በዛ ምዕራፋችሁ እንዲከደን ሳይሆን ለተሻለ ክብር ሊያስታጥቃችሁ ስለወደደ ነው። ወርቅ በእሳት ይፈተናል። አሜን። አሊያ ወርቅ ተብሎ በመስታወት ፊት አይልም። ወርቅ ቤት አይቀመጥም ነበር፣ አፈር ውስጥ ነበር። ብዙ process አልፎ ነው ወርቅ ቤት የመጣው። አፈር ውስጥ ነበረ፣ መልክ የሌለው ነበረ። በመዶሻ ተቀጥቅጦ እሳት ውስጥ ገብቶ ቅርጽ ይዞ መጨረሻ ላይና የመጨረሻው ምዕራፉ መስታወቱ ውስጥ ነው። አሜን። እንዳማረበት ይቀመጣል። አንደኛ ሳሙኤል ምዕራፍ 17:34 ላይ ከሳኦል ጋር ያደረገው dialogue ን ላንብብላችሁ። ዳዊትም ሳኦልን አለው፣ እኔ ባሪያህ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር። እኔም ቁጭ ብዬ ተሰቅስቄ አለቅስ ነበር አይልም። ደስ የሚለው ምን ይላል መሰላችሁ? ቁጥር 35 ላይ በኋላውም እከተለውና እመታው ነበር። ማንን? አንበሳና ድቡን። ከየት? ከኋላው ተከትዬ እመታው ነበር፣ ከአፉም አስጥለው ነበር። አያችሁ፣ ዳዊት በዛ የእረኝነት ምዕራፍ ውስጥ የማስጣል የማስመለጥ ልምምድን እግዚአብሔር እያለማመደው ነበር። ከማን ጋር? ብርቱ ከሆነው ገናና እንስሳ ጋር፣ ከአንበሳና ከድብ ጋር፣ ከቀበሮ ጋር አይልም። ኢየሱስ ጌታ ነው። በተነሳብኝ ጊዜ ይላል ጉሮሮውን ይዤ እመታውና እገለው ነበር። ማንን? ብርቱውን አንበሳ። ማንን? ብርቱውን ድብ። ጉሮሮውን ይዤ አንቀዋለሁ። ስለዚህ ማጄራ ዶሳካያ ከፊት ለፊታችሁ ላለው ነገር እግዚአብሔር እያዘጋጃችሁ ነው። ዛሬ በትንቅንቅ ምዕራፍ እንድትቀጥሉ ያደረጋችሁ እግዚአብሔር የተሻለ ክብር ስላለው። ኧረ አሜን። የተሻለ ነገር አለው እግዚአብሔር። ያማረ ነገር አለው። የሰፋ ነገር አለው። የበዛ ነገር አለው። ዛሬ በትንቅንቅ ማለፋችሁ ዛሬ በሞትና በእናንተ መካከል አንድ ምዕራፍ ቀርቶ ሊሆን ይችላል። ግን የሚጠብቃችሁ ሞት አይደለም፣ ቀብር ጉድጓድ አይደለም፣ ክብር ዙፋን ይጠብቃችኋል። ከዛ ቁጥር 36 ላይ እኔ ባሪያህ አንበሳና ድብን መታው መታው፣ በቃ መታው። ለዛ አሁን ወደ ዋናው ጉዳይ ወደ አጀንዳው ሊመጣ ነው። ትውልድ እኮ አገር ተሸብሯል። ንጉሥ ፈርቶ ባለበት ሁኔታ ነው ይሄ ብላቴና አንድ እረኛ የሚናገረው። ሁሉ የተሾመ እና አቤኔር ሁሉ እኮ በዙሪያው እኮ ያሉት ሰራዊት እኮ አሉ። ግን አንድ እረኛ ነው ቃል ያለው። አሜን ነው። ማጃላባስ ያስጨነቀኝ ለምን ሆነልኝ ይላል። አሜን አሜን አሜን። አንዳንድ ነገር ያስጨነቁን ለመልካም ይሆናሉ። አሜን። ተናጋሪ ሁሉ ሲደነፋ የነበረ፣ በየመድረኩ ወጥቶ የአቋም መግለጫ ሲናገር የነበረ፣ መግለጫ ሲሰጥ የነበረ ሁሉ ጸጥ ብሏል፣ ፈርቷል። ንጉሱም ጥጉን ይዟል። ዳዊት ግን እንደዚህ ይላል የእግዚአብሔር ቃል ሲናገር፣ የዳዊትም ቃል ተሰማ፣ ለንጉሱም ነገሩት፣ ንጉሱም አስጠራው ይላል። አያችሁ፣ አንዳንድ ጊዜ እግዚአብሔር ያዘጋጃቸው ሰዎች ሲናገሩ ይሰማሉ። ምንም ቢሮክራሲ ከዛ በኋላ አያስቀራቸውም። ሁሉ ዝም ብሏል። ያ ዝም ብሎ የሚያወራ የሚወሸክት ዝም ብሎ የሚያሰፋ ሁሉ ዝም ብሏል። በቃ ልኩን አውቋል። አሁን የሚናገረው የተዘጋጀ ሰው ነው። እሱ ደግሞ ዳዊት ይባላል። የት የለመደ? እረኝነት ላይ ቤተሰብ ረስቶት እንደ ምናምንት የቆጠረው ግን ዙፋን እየተዘጋጀለት ነው። እግዚአብሔር ያየለት ከፍታ ትልቅ ነው።
ነገረው። የተጨነቀ ንጉስን፣ የተጨነቀ ሕዝብን መፍትሄ የሚሆንን ሰው እግዚአብሔር በጫካ እያለማመደ ነበር። ስለዚህ ባላችሁበት ስፍራ ደስተኛ ሁኑ። እግዚአብሔር ያየላችሁ ሌላ ክብር አለ። እነ ኤልያብ ጋር አልተጋፋም፣ አልተጋፋም። ይሁላችሁ ቅባቱ ማራዲጋዶ ሴካቲያ ማንታ ተፈልጋችሁ ነው የሚያገኛችሁ፣ ፈልጋችሁት አይደለም፣ ተፈልጋችሁ። አንድ በደስ የሚለኝ ቃል አንድ ባጃጅ ላይ ሸዋሮቢት እያለ ያነበብኩት እንትን አለ። ባጃጅ ላይ የተለጠፈ sticker፣ ብቁ ሆናችሁ ስትገኙ ስትፈልጉት ያጣችሁትን ሲፈልጋችሁ ታገኙታላችሁ የሚል ቃል አንብቤያለሁ። ብቁ ሆናችሁ ስትገኙ ስትፈልጉት ያጣችሁትን ሲፈልጋችሁ ታገኙታላችሁ። ወደ እናንተ ይቸኩላል። በረከት ወደ እናንተ ይቸኩላል። ወንበር ወደ እናንተ ይቸኩላል። እናንተ መዘጋጀት። ዳዊት ላይ እንደዛ ነው የሆነው። ሳሙኤል ቅባቱን ይዞ በእሴይ ቤት ሲሄድ ዳዊትን አላገኘው። ያለ ሁሉ ተሞከረ፣ ከጨዋታ ውጭ አትሆኑም ተባሉ። ቁመታሞች፣ ረጃጅሞች፣ ቃል ያላቸው፣ ንግግር የሚያውቁ ሞገሳሞች፣ መልከ መልካሞች ነበሩ። አአ ቅባቱ የሚፈልገው እነሱን አይደለም። እዛ ጋር ከአንበሳ ጋር የሚተናነቀውን ዳዊትን። ቅባቱ ራሱ ነው search የሚያደርጋችሁ። አሜን። ስለዚህ ባላችሁበት ስፍራ መብቃት ነው የሚያስፈልጋችሁ። ቅባት ሊመጣ ነው ምናምን። አንዳንድ ሰዎች ኮንፈረንስ ሲኖር ከፊት ላይ ምናምን የሆነ በቃ ታይታ ውስጥ ለመግባት የሆነ ነገር እንዲተነበይላቸው ይሞክሩ እና እግዚአብሔር በጣም wise ነው እናቴ። ጥግ ላይም ብትሆኚ ጎርጉሮ ያወጣሻል። አባካኝ አምላክ አይደለም። እነዛ ሰዎች ናቸው አሁን ዛሬ ላይ ብዙ የእግዚአብሔርን ሰዎች የሚያሳስቱት። አሁን አሚን ሲል ወሰድኩት አቀለብኩት ሲሉ ያሳስታሉ። ሞቅ ይለውና ክፉ ነገር ይናገራል ነብዩ። እግዚአብሔር ይጠብቀን። ብቻ እንዘጋጅ። የትም ጥግ ላይ እንሁን፣ እግዚአብሔር ያገኘናል። ቅባቱ ራሱ ወደ እኛ ይመጣል። ስለዚህ ዳዊት አሳረፈ። ንጉስን ብቻ አይደለም ሕዝብን አሳረፈ። ትልቅ የተባለውን እረኛ እንዲጥለው ለእግዚአብሔር የተአምራት መጠቀሚያ ሆነ። እግዚአብሔር የተአምራት መጠቀሚያ ያድርገን። ትልቆችን ገንዳሽ እግዚአብሔር ያድርገን። ኃያላንን የምንድን እግዚአብሔር ያድርገን። ለዛ ደግሞ መዘጋጀት ያስፈልጋል። ታዲያ ምን ማድረግ አለብን የሚለውን ሳምንት ልቀጥል፣ ሰዓት ስለሄደ። ኢየሱስ ጌታ ነው። ደስተኞች ናችሁ? እንጸልያለን። ሃሌሉያ ሃሌሉያ። ሳምንት እንቀጥላለን። ክፍል ሁለትን ምን ማድረግ አለብን የሚለውን ሳምንት እንቀጥላለን። ሃሌሉያ። እስቲ እግዚአብሔር ዛሬ ምን ተናገራችሁ? እናንተ የት ላይ ነው ያላችሁት? ወዳጆቼ አሁንም ደግሜ እነግራችኋለሁ፣ እግዚአብሔር ያየልን ይሻላል። እግዚአብሔር ያየልሽ ይሻላል። እግዚአብሔር ያየልሽ መልካም ነው። እግዚአብሔር ያየልህ መልካም ነው። እግዚአብሔር ያየልህ እንዳይሆን ማንም አቅም የለውም። እግዚአብሔር የወሰነውን ምድር አይሽረውም፣ አለቃ አይሽረውም፣ ገንዘብ አይሽረውም፣ ጤንነት አይሽረውም። ምንም እግዚአብሔርን የሚያስቆመው አንዳች ኃይል የለም። ሃሌሉያ። እንጸልያለን።